ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የኦርቶዶክስ ተዋሕዶ ፍሬ page ነው። ከፕሮግራሙ ጋር አፋ የማርያም ልጅ ነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግመ ትንሣኤ በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የብልጽግና፣ የእድገት እንዲሆንላችሁ ከወዲሁ እንመኛለን። እንግዲህ ውድ ተመልካቾቼ በዚሁ በአፋ ቲዩብ ላይ እንደለቀቅነው ከዚህ በፊት እንግዲህ አንበሳ ነው። ዛሬ የፕሮግራሙ እንግዲህ ከሱ ጋር ነው አብረን የምናሳልፈው እና ተዋወቁት፣ አንበሳ ነው። እንግዲህ ክፍል አንድ ላይ የጥያቄና መልስ ውድድር አቅርበን ነበር ከዚህ በፊት ማለት ነው። ዛሬ ደግሞ ክፍል ሁለትን ይዘን ቀርበናል ማለት ነው። ይህንን ጥያቄና መልስ የላኩልን መምህር መጋቢ ሐዲስ ሄኖክ ፈንቴ ናቸው። በዚህ አጋጣሚ በጣም ከእጅግ አድርጌ ከልብ የማመሰግነው ማለት ነው። ብዙ ጽሁፎችን በመላክ በመጻፍ ለብዙዎቹ ለተዋህዶ ልጆች ብዙ ነገሮችን በመስጠት የሚታወቁ አባት መምህር ናቸውና እግዚአብሔር ይስጥልን ማለትን ከወዲሁ እንገልጻለን ማለት ነው። ዛሬ እንግዲህ ክፍል አንድ ከዚህ በፊት ለቀነዋል። ክፍል ሁለትን ይሄንን አድርገናል። እንግዲህ ክፍል ሁለትን ወቅቱ የትንሣኤ ስለሆነ በትንሣኤ ላይ የሆኑትን ጥያቄና መልሶችን ነው ይዘን የምንቀርበው ማለት ነው። 10 ጥያቄዎችን ወደ እናንተ አቀርብና 10 ውስጥ የምታውቁትን እሰየው፣ የማታውቁትን ግን ለማወቅ መሞከር ይኖርባችኋል ማለት ነው። ይህ ነገር ምናልባት ከተመቻችሁ እንደዚህ አይነት ነገሮች ይቀጥላሉ ወደፊት እና ምናልባት ለእናንተ ትምህርት ይሰጣሉ የምንላቸውን መንፈሳዊ የሆኑ ፕሮግራሞችን እናዘጋጅና ወደ እናንተ እናቀርባለን። ስለዚህ ምናልባት ይሄ ነገር ከተመቻችሁ እቺን subscribe የምትለዋን አድርጓትና ከዚህ በ comment ላይ ሀሳባችሁን ደግሞ ስትሰጡኝ የበለጠ ወደ እናንተ ወደምትፈልጉት መንገድ እንሄዳለን ማለት ነው። ለዛሬ 10 ጥያቄዎችን ይዤላችሁ ቀርቤያለሁ። ይህን ጥያቄ የትንሣኤ አውደ ዓመት ላይ በአውደ ዓመቱ ላይ የሽልማት ፕሮግራም ወይም ልዩ ዝግጅት ላይ ለመለሰ ሰው አንድ ሰው ከመለሰ የኢትዮጵያ 100 ብር የካርድ ይሞላለታል፣ ለዘመድ ለፈለገው ሰው ይሰጣል ተባብለን ያሸነፉት ሁለት ልጆች ናቸው። ሁለቱም እንግዲህ ደርሷቸዋል፣ አመስግነዋል። እንግዲህ ሌሎቻችን ግን አልመለስንም ማለት ነው። ስለዚህ ሌሎቻችንም እንደዚሁ እንደዚህ አይነት ጥያቄዎችን ፈጣን ሆነን ለራሳችን እንድናቅ እንድንመልስ ተዘጋጅተንም እንድንጠብቅ ይረዳናልና ጥያቄና መልሶች እንደዚህ መዘጋጀታቸው ለመንፈሳዊ እድገታችን በጣም ጥሩ ስለሆነ በእንደዚህ አይነት ነገሮችን ጥያቄዎችን እያነሳን እያመጣን ወደ እናንተ እናቀርባለን። የዛሬው ግን ጥያቄና መልስ ቁጥር 2 ነው ማለት ነው። እንግዲህ ከፕሮግራሙ ጋር አብረናችሁ ያለሁት እኔ አፋ የማርያም ልጅ ነኝ። ስምን አስተዋውቅ፣ ንገራቸው ስምን። እሺ፣ ለማንኛውም ዛሬ አይነግራችሁም፣ ነገ ግን ሊነግራችሁ ይችላል ማለት ነው። መልካም በዓል ይሁንላችሁ። እንግዲህ በዓሉ በጣም ደስ እንደሚል ተስፋ አደርጋለሁኝ። እንግዲህ ነገ ደግሞ ያው ዳግመ ትንሣኤ ነው። በጣም ደስ ይላል። አንደኛ ጥያቄ እንግዲህ እናንተ መልሱን ብቻ ታስቀምጣላችሁ ማለት ነው። ጥያቄ 1፣ ጥያቄ ቁጥር 1፣ በብሉይ ኪዳን ለመጀመሪያ ጊዜ ሙትን ያስነሳው ነቢይ ማን ነው? በብሉይ ኪዳን ጊዜ ለመጀመሪያ ጊዜ በብሉይ ኪዳን ለመጀመሪያ ጊዜ ሙት ያስነሳው ነቢይ ማን ነው? መጽሐፍ ቅዱስ ክፍል ላይስ የት ይገኛል? ይሄን አንደኛ ጥያቄ። ሁለተኛ ጥያቄ፣ በብሉይ ኪዳን ከሞት በኋላ በአጥንቱ ሙት ያስነሳው ነቢይ ማን ነው? ሁለተኛ ጥያቄ፣ በብሉይ ኪዳን ከሞተ በኋላ በአጥንቱ ሙትን ያስነሳው ነቢይ ማን ነው? የት ይገኛል የዚህ መጽሐፍ ቅዱስ ክፍል? ይህ ለእኛ ለተዋህዶች በጣም እጅግ የሚጠቅመን ነው። መጽሐፍ ቅዱስን ጥቅስ እያወጣን ብዙዎች ቅዱሳን አያማልዱም ከሞቱ በኋላ እያሉ ብዙ መልሶችን የሚያነሱልን ሰዎች ይኖራሉና ለነሱም መልስ ሊሆንን ስለሚገባ በደንብ መያዝ ይኖርብናል ብዬ አስባለሁ። በሶስተኛ ጥያቄ ኢየሱስ ክርስቶስ ከመስቀል ወርዶ የተቀበረው አርብ ስንት ሰዓት ላይ ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ወርዶ የተቀበረው አርብ ስንት ሰዓት ላይ ነው? አራተኛ፣ አዳምና ልጆቹ ከሲኦል ወጥተው ገነት የገቡ አርብ ስንት ሰዓት ላይ ነው? አዳምና ልጆቹ ከሲኦል ወጥተው ገነት የገቡት አርብ ስንት ሰዓት ላይ ነው? በጣም ደስ የሚል ጥያቄ ነው። አምስተኛ፣ ኢየሱስ ክርስቶስ አልዓዛርን ከሞት ያስነሳው ምን ቀን ነው? ሰኞ፣ ማክሰኞ፣ እሮብ እያላችሁ መቀጠል ትችላላችሁ። ቀኑን ትጽፋላችሁ ማለት ነው። ስድስተኛ፣ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው እሁድ ከሌሊቱ ስንት ሰዓት ላይ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እሁድ የተነሳው ስንት ሰዓት ላይ ነው? ሰባተኛ፣ ኢየሱስ ክርስቶስ እንደተነሳ ረቡኒ ያለችው ሴት ማን ናት? ኢየሱስ ክርስቶስ እንደተነሳ ረቡኒ ያለችው ሴት ማን ናት? ስምንተኛ ጥያቄ፣ ኢየሱስ ክርስቶስ ተነስቶ የተወጋ ጎኖቹን የተቸነከረው እጁን ያሳየው ለማን ነው? ኢየሱስ ክርስቶስ የተነሳው በስንት ዓመተ ምህረት ነው? ኢየሱስ ክርስቶስ የተነሳው በስንት ዓመተ ምህረት ነው? አስረኛ 10 ጥያቄ፣ ኢየሱስ ክርስቶስ መቃብር ውስጥ ስንት ሰዓት ቆየ? ኢየሱስ ክርስቶስ መቃብር ውስጥ ስንት ሰዓት ቆየ? እንግዲህ የዛሬው ጥያቄና መልሳችን ይህ ነው። ምናልባት ከዚህ ውስጥ እርግጠኛ ነኝ አንድን ታውቃላችሁ ብዬ አስባለሁ፣ ወይም አንዷን አውቃችኋል ብዬ አስባለሁ። ስለዚህ መንፈሳዊ ሕይወታችን እንዲጠነክር ሁሉንም ነገር እንግዲህ subscribe በማድረግ ከኔ ጋራ ሐሳብ በ comment እየተነጋገርን እንሄዳለን ማለት ነው። እግዚአብሔር ይመስገን 24,000 subscribe ደርሰናል። በጣም መስራት እንደሚጠበቅብኝ ብዙ ልጆች ትነግሩኛላችሁ። በጣም እንግዲህ እግዚአብሔር የረዳኝ እግዚአብሔር ሲል ነው ሁሉም ነገር የሚሆነውና በጣም ነው የማመሰግነው። ይህ አፋ ቲዩብ ነው። በፌስቡክ ለምትከታተሉ ደግሞ አፋ page ነው። ዩቱብ ላይ ከሆናችሁ አፋ ቲዩብ ላይ ነው። ስለዚህ ሁላችሁንም እንግዲህ መጪው ነገ የዳግመ ትንሣኤ በዓል ነው። በመላው ዓለም ሆናችሁ ክርስቶስ ተወልዶ ተሰቅሎ ሞቶ አርጎ አድኖኛል የምትሉ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዳግመ ትንሣኤ በሰላም አደረሳችሁ። መልካም በዓል፣ መልካም ጊዜ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ያብዛልኝ። ሰላም።